የምትነግራት ትየው።
ትየው አይደል?
ማየት ነው ያለባት። እኔ አይኗን
በቃ አይኗን ያዥልኝ። እሺ።
እንዳታይ።
አላይም።
አታመሰግኝም እንዴ?
ኧረ አመሰግናለሁ። ያው ገና surprise የሆንኩት ነገር ስላለቀቀኝ።
ጉማዬ ላፍታ ስትሄጂ ጉማዬ ያለሽበት ቆንጆ ጉማዬ ለማብቀል አይቦዝ ጉማዬ ምነው መላይ መታ።
ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በማን ቤት ነን ሉዬ?
በእኔ ቤት።
ዛሬ በህሉ ቤት ነን። ምንድን ነው በሰው ቤት ምንድን ነው የምትሰራው የምትሉ አጠፉም እና ዛሬ ሊያን surprise ላረጋት በስንት መከራ እና እሉን አንድ ያው surprise ኡ ቀድሜ ነግሬያታለሁ እና surprise ኡ ከተዘጋጀ ቆይቷል እና ግን እንዴት አርጌ እንደምሰጣት ትንሽ ግራ ገብቶኝ ነበር። እንዴት ነው surprise ማረጋት የሚለውን ነገር። ከዛን እሉን ያው እንደምታውቁት የመጀመሪያውን ቪዲዮ አይታችሁታል። ከሉ ጋር የነበረን ቪዲዮ ደስ የሚል ቪዲዮ ነበር። ከሉ ጋር የተዋወቅንበት እና አሪፍ ጊዜ ነበር አሉ።
አሪፍ ጊዜ ያሳለፍንበት ቀን ቆንጆ ጊዜ ነበር። እውነት በጣም ነው የማመሰግነው በዚህ አጋጣሚ።
ያው የሊያ ውጤት ነው እና
ጎበዝ ናት ግን እውነት ጎበዝ ናት።
ሊያ
አዎ የምትሰራቸው ስራዎች በጣም ነው ደስ የሚሉት እና በጣም ጎበዝ ናት። እጇን ይባርክላት እያልሽ።
ያው እጅሽ ይባረክ ተበለሻል ሊያ። ያው እዚህ ይህን ቪዲዮ ስታየው ይህ መልእክት ይድረስሽ እና ዋናው የዛሬ ቪዲዮአችን እኔም በሉ ቤት የተከሰትኩበት ምክንያት ሊያን surprise ላረጋት በጣም የምትወደውን ነገር አዘጋጅቼላታለሁ። ቆይቷል ካዘጋጀሁት፣ ግን እንዴት አድርጌ ሰዓት አለው የሚለውን ከሉ ጋር ዛሬ ይሄን አጋጣሚ ተጠቅሜ ለምን ከሉ ጋር surprise አላረጋትም ብዬ ነውና እንትን ያልኩት። ስጦታው ምንድነው surprise የምታረጋት የሚለውን አብረን የምናይ ይሆናል። ያው እኔ ነኝ ቪዲዮን የጀመርኩት፣ እሉ ደግሞ ሰላም ትበላችሁና ቀጥታ ወደ surprise ኡ እንሄዳለን።
ሰላም ሰላም፣ እንዴት ናችሁ የእኔ ተወዳጅ ቤተሰቦች? ሁሉም ነው የወዳችሁ። እንዴት ናችሁ? ደህና ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን አለው። እናንተም ደህና እንደሆናችሁ በትልቁ ተስፋ አደርጋለሁኝ። ዛሬ እንግዲህ ባለፈው የተሰጠኝን ስጦታ አይታችኋል። ለአዲስ ህይወትሽ ጅማሬ ይሁንሽ ተብሎ ነው የተሰጠኝ። ወድጄዋለሁ። በጣም ነበረ ደስ የሚለው እና ዛሬ ደግሞ እኔ ብቻ ሁሌ ለምን surprise እደረጋለሁ በሚለው እሱ ሲያናግረኝ እኔም surprise አድራጊ ልሁን ላግዝህ ብዬ፣ ያው እኔ አይደለሁም በእርግጥ ግን እሱ ነው፣ ግን ላግዝህ ልተባበረ ብዬ መጥቻለሁ። እንግዲህ በነገራችን ላይ ማለት surprise እንደምትሆን አልጠራጠርም። አይ ትጠብቃለች ከኔ ጋር ምናምን እዚህ ከተማ ሆኖ ምናምን አትጠብቅም። እኔም ለማግኘት ምናምን ስለሆነ የመጣችው ከዛ ድረስ surprise እኔ ይደረጋለሁ ብላ እንደማትጠብቅ እርግጠኛ ነኝ። ስለዚህ ይሄ በቃ የሚገርም surprise እንደሚሆን አልጠራጠርም። እና ቤተሰቦች የሚኖረን ቆይታ ቆንጆ እንደሚሆን ምንም አልጠራጠርም። ያው በጠዋት ነው surprise እሷን ለማድረግ ጥላት የወጣው። እሷ ደግሞ ልዘጋጅ ብላለች። ስትደርስ ትደውልልሃለች።
አዎ አይ እየደረስኩም ነው ብላኛለች። ከዛ ወዲያው እኔም መግቢያውን ሰርተን
ያ እንጠብቃት ብለህ
እንዳትልብን አካባቢውን ስለማታውቀው የሆነ ጊዜ እዚህ ካቤኒ ጋር ምሳ በልተን ነበርና እዛ ጠርቻታለሁ። እየመጣች ነው።
ቅርብም ነው እኮ ከዚህ ያላችሁበት ቅርብ ስለሆነም ነው እንጂማ ሩቅ ቢሆን ሄደህ ነው የምታመጣት። እሷ አመጣለሁ እንትን ትለዋለች እኮ ይጠፋል።
አይ ይጠፋል እንጂ ረጅም ጊዜም ስለሆነ እና ቤተሰብ ዛሬ በህሉ ቤት
ፈታ ልንል ነው።
ሊያን surprise ልናረጋት ነው እና surprise ኡ ምንድን ነው የሚለውን ነገር ለሊያም ለእናንተም surprise ነው።
ግን surprise ኡ አይነገርም።
ከዚህ ቀደም ቪዲዮ ላይ ምናምን አውርተነው ነበር ምናምን የምትፈልገው ነገር ነው ሊያ። ያው ቪዲዮአችንን በደንብ የምትከታተሉ ከሆነ ያው ትገምቱታላችሁ፣ ታውቁታላችሁ ብዬ አስባለሁኝ። አሁን ሊያን ይዣት ልምጣ። ቤተሰብ የትም እንዳትሄዱ። እሉይ በቃ ይዣት ልምጣና
ቤተሰቦች ዛሬ እንግዲህ እኔ ምንድን ነው surprise ለማድረግ እድሉ ተሰጥቶኛል።
እውነት ግን ለመናገር ማለት ነው እዚህ ሰውን surprise ባልጠበቀው ሁኔታ ሰውን surprise ምናምን ማድረግ የሆነ ደስ የሚል ነገር አለው እና ደስ ብሎኛል። እንደ እውነት ከሆነ አይዋሽም። በጣም ነው ደስ ያለኝና ደስ የሚሉ ሰዎች ናቸው። ለእኔ የሚያደረጉልኝን አይታችኋል እና እየገባችሁ የእኔ ቤተሰቦች subscribe አድርጓቸው፣ በእኔ ስም subscribe አድርጉልኝ እና ማለት ነው እውነት አይታችኋቸዋል እና እኔን ባልጠበቅኩት ሁኔታ ነው surprise ያደረጉኝ። እውነት አልጠበቅኩም ነበር ምናምን ጭራሽ የሚያዩኝ እራሱ አይመስለኝም ነበር እና በጣም ነው ደስ የሚሉት። እንግዲህ ቤተሰብ እናጣምራቸው፣ የሆነ የማይተደበቀ ነገር አለና እናጣምራቸው። እኔ እናጣምራቸው ባይ ነኝ ቤተሰቦች። እና እንግዲህ እናንተ ምን እንደምትሉ እንግዲህ comment ላይ ያስቀምጡልኝ። በጣም ነው የወደድኳቸው። መጡ መጡ። ምንም አልተናገርኩም። እሺ እስካሁን ቤተሰብ እንዴት አደርሽ?
ደህና ነሽ? እንዴት ነሽ?
እንዴት አደርሽ?
ዛሬም እንደዚህ ተስተካክላችሁ ምናምን የጠበቃችሁ?
አዎ ዛሬም ተስተካክሎ ነው የተጠበቅሽው። እንኳን ደህና መጣሽ። አሁንም በድጋሚ እሺ።
ቆያችሁኝ።
ዝምተኛ ናት ግን አታወራማ።
ትንሽ ታፍራለች። ያው እስክትላመድ ነው።
እስክግባባ ትንሽ ሰው እንትን እላለሁ፣ ይከብደኛል። ከዛ በኋላ ግን ማንም አያስቆመኝም።
እሺ።
እንዴት ነበር ፈተና ሄሉ?
ፈተና አሪፍ ነበረ።
ትላንትም እኮ ተዋከብንና
ብዙም አላወራንም።
አሪፍ ነበር።
አዎ ቆንጆ ነበር ፈተና፣ አሪፍ ነበረ። ውጤቱን ደግሞ ሲመጣ አብረን እናያለን።
ያው እንግዲህ እግዚአብሔር ያለው ነው የሚሆነው። ዋናው መሞከሩ ነው።
ዋናው በቃ የቻልሽውን ማድረግሽ ነው። ሌላኛውን ደግሞ ፈጣሪ ነው የሚያውቀው።
ደግሞ የሆነ ጊዜም የለምለም interview ላይ ህግ ምናምን ማጥናት እንደምትፈልጊ ምናምን አይደል?
አዎ አዎ ብዙ ነገር ነው እውነት ለመናገር ግን ዋነኛው ነገር ህግ ነው።
አይ ደስ ይላል በጣም። ያው አንዳንዴ አለ አይደል ህግ ምናምን እንደዚህ ለምሳሌ ወይ ዳኛ ሆነሽ ወይ ጠበቃ ሆነሽ ምናምን እንዲህ አይነት ነገሮች ላይ አብዛኛው ወንድ ነው ምናምን ሰው expect የሚያደርገው እና እንዲህ አይነት ነገሮች ላይ ደግሞ ሴቶች እንትን ሲሉ በተለይ አሁን ከሴቶች ጋር እንኳን በተያያዙ በጣም ብዙ የሚሰሩ ስራዎች አሉ ከህግ አንጻር እና እዛ ላይ በደንብ ትሰሪያለሽ፣ የተሻሉ ነገሮችን እንትን ትያለሽ፣ ለብዙ ሴቶች ደግሞ ድምጽ ትሆኛለሽ ብዬ አስባለሁ።
የሚያደርገው ወንድ ነው። አዎ
እንደ
እኔም አስባለሁ ፈጣሪ ያርግልኝ፣ ይሄ የምኞቴን ያድርግልኝ እና እንደዛ ነው ማስበው።
አይ ደስ ይላል ብዬ ያው የዛሬ 5 ዓመት ስንት ዓመት ነው ግን የሚፈጀው?
ስድስት፣ አሁን ስድስት ሆኗል። በፊት አምስት ነበር፣ አሁን ስድስት ሆኗል መሰለኝ።
ስድስት፣ አምስት ነው።
አንድ አመት plus ተደርጓል። Free course ም ስላለው።
Free course አለው።
አዎ፣ free course አንድ አመት አለው። ከዛ 5 አመት ነው። በፊት ደግሞ free course አንድ አመት፣ ሌላው 4 አመት ነበር፣ 5 አመት ነበር። አሁን አንድ plus አድርጓል።
ከ7 ዓመት በኋላ ቤተሰብ ሄሉን
የጠበቃ ወይ የዳኛ ጋውን ለብሳ ምናምን
ምንም ተበድላችሁ አይ ምንም ተበድላችሁ እኔ ጋር ነው ሴቶችዬ።
ችግር ካለ ሄሉ ጋር እስከዛ ጊዜ ደግሞ አጭር ቁጥሮች ምናምን እንትን ስለሚሉ በቃ በአራት digit ቁጥር ሄሉ ጋር መደወል ነው ጉዳያችሁ።
መፍትሄ አለ እያልን
ዘርግታ ትጠብቃለች።
እስከዛ 12 10 ምናምን አይሆንም፣ አራት ነው የሚሆነው።
አራት፣
እርግጠኛ ነኝ። እስከ እኔ ድረስ እንደዛ ነው የሚሆነው።
እና ደስ ይላል። ዛሬ ያው ወደ ዋናው ጉዳያችን ስንገባ
እሺ ወደ ዋናው እንግባ። ይኸው አንተ አይ አንተ ጋር ነው፣ አንተ ነው የምታወራው እንዴ?
ግን ያው
አንተ እኮ ነው ዛሬ አንተ ቀን ነው።
ብላ ብላችሁ ነው የመጣችሁት። ለቁርሱ ነው አንተ ነህ አንቺ ነሽ የምትባባል።
አይ አይደለም፣ አይ ቁርሱ ይደርሳል፣ ችግር የለም አይደለ? አልተራብንም። ስለዚህ ቁርሱ ይደርሳል። ከቁርሱ በፊት መቅደም ያለበት ነገር አለ። ለዚች ለቆንጅየዋ በቃ አንተ ጨርሰህ ችግር የለም።
እንዲህ ስትይኝ ያው አፍራለሁ።
ቆንጆ ብሎ አያውቅም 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 ነው።
ኧረ አትዋሽ።
እናኩርፈው፣ በቃ እናኩርፈው፣ እውነት እናኩርፈው።
ቤተሰብ ሊያ ቆንጆ አይደለችም። እኔ ሊያን ቆንጆ ነሽ ብያት።
ምንድነው እናንተ እኔን አንተ አሁን አፈርኩ አልክና ወደ እኔ ለማዞር
ለማዞር ነው ታዲያ።
ያው ቤተሰብ ቅድም መግቢያው ላይም እንደተናገርነው ሊያ ከመምጣቷ በፊት እኔና ሄሉ አንድ ነገር ያሰብነው ነገር ነበርና ብዙ ጊዜ ቪዲዮ ስንሰራ ሊያ የሆነ የምትፈልገው ነገር ነበር እናም ለእናንተም አሳያችኋለሁ ብላችሁ ነበር ታስታውሱ እንደሆነ።
አሸንዳን ስለ አሸንዳ ምናምን ተወርቶ ሰቆጣ አሸንዳ ማክበር እንደምትፈልግ ተናግራና እዛ የሚለበሰው ልብስ ሰቆጣማ ይዛ የምትሄደው እሷ ናት ቃል የገባችው ቤተሰብ። ያው ሰቆጣማ አንቺ ነሽ ይዤ እሄዳለሁ ያልሽው።
ምናልባት እኔ ካሰብኩት ደግሞ ቀደም አድርገህ ምናልባት ከሄድን ብዬ ነው።
አይ እሱ ሌላ ነውና ሰቆጣ ስንሄድ ከዛ በፊትም ለአሸንዳ አሳያቸዋለሁ ያልሻቸው ለቤተሰቦቻችን ቃል የገባሽው ነገር ነበርና እኔ ከዛን ቀን ጀምሮ ሰቆጣ ጓደኛሽ ጋር ደውዬ አንድ አንቺ የምትፈልጊው ነገር ያው በሚስጥር እሷም ከአንቺ ደብቃ ያሰራውልሽ ስጦታ አለና እስኪ ገምች፣ እስኪ ምንድን ነው እስኪ?
እኔ እንጃ፣ እኔ ለመገመት ይከብደኛል። ምክንያቱም አንደኛ በዚህ ባጭር ጊዜ የሚሆን ነገር የለም። ሁለተኛ ደግሞ እኔ ከተናገርኩት ነገር መሰራት ይችላል ብለህ ከዛ ድረስ የሚያደርስ ነገር አለ ብዬ ስለማልገምት ይከብደኛል።
እሺ ቤተሰብ።
ከብዷታል ከብዷታል ከብዷታል። እንግዲህ ለነገሩ እውነት ግን እኔ ራሱ ባላውቀው ኖሮ አልገምትም። አሁን አንተ ያወራኸው ስለመሄድ ስለሆነ አልገምትም። በቃ እውነቷን ነው፣ ያስገምታል።
እና ቤተሰብ
ከምትነግራት ትየው።
ትየው አይደል?
ማየት ነው ያለባት። እኔ አይኗን
በቃ አይኗን ያዥልኝ። እሺ።
እንዳታይ።
አላይም።
እንግዲህ ልትታሰሪ ነው እግርሽን።
እያገታችሁኝ ነው እንዴ?
እየታገተች ነው።
የት እየሄድን ነው?
እሺ አሁን ልግለጥሽ ወይ?
እሺ። እውነት ጭራሽ ነው የማልጠብቀው።
ምንድን ነው? ተቀበያው መጀመሪያ ተቀበይ።
ራሱ ነው።
ራሱ ነው አይደለም?
ቤተሰብ ራሱ ነው ራሱ አይደለም ብላ የተጠራጠረችበት ምክንያት ይሄ ልብስ 1000 ኪሎ ሜትር ተቋርጦ የመጣ ልብስ ነው። ከሰቆጣ ድረስ ማለት ነው። በእጅ የተሰራ ነው።
እንዴት እንደሚያምር!
አዙሪላቸው እንዲህ አያችሁት ቤተሰብ?
እንዴት እንደሚያምር! Wow! ስጦታ ማለት በቃ እንደዚህ ነው። እንደዚህ ባህሉን የጠበቀ ከዛ ይሄ በቃ የትኛውን ቦታ የምትኮራበት ስጦታ ማለት ይሄ ነው። እውነት ቆንጆ ነገር ነው የሰጣት።
እና እስኪ ለብሳ ትየው ወይስ እንዴት ነው?
ግን እኔ የእውነት አልጠበቅኩም ጭራሽ። ደግሞ የሆነ ብዙ ጊዜ ስለሚወስድ ከጓደኞቼ ጋር አንድ ላይ ነበር በ group እናሰራለን የተባለ። ስደውልላት ቆይ ብሎኛል ምናምን እያለች ሰበብ ስታበዛ ነበረና ከዛ በቃ ቀርቷል ብዬ አስቤ ነበር። በጣም ነው surprise የሆንኩት የእውነት። ብዙም ፊቴ ላይ እኔ surprise ብደነግጥም ባዝንም ብዙ ፊቴ ላይ የሚነበብ አይነት ሰው አይደለሁም እና ግን በጣም ደስ ብሎኛል። በጣም አመሰግናለሁ ያልጠበቅኩት ነገር ስለሆነ።
እና እስኪ ትልበሰውና ቤተሰብ ያው እንዲህ ሲታይና ሲለበስ ይለያያል እና በጣም ልብሱ የብቻ አይደለም። ሰቆጣ አካባቢ ያላችሁ ታውቁታላችሁ ባህሉን። አሸንዳ ላይ ሻደይ ነው የሚባለው አይደል? አዎ። እና ሻደይ ሲከበር የሚለበሰው ጌጦች አሉ ምናምን እና እነሱን ያው እዛ ስትሄድ ራሷ ታሳያቸዋለች። ግን ዛሬ ልብሱን ለብሷ ደግሞ እንዴት እንደሆነ አምሮባታል አላማረባት የሚለውን ደግሞ አብረን የምናየው ይሆናል። ቤተሰብ አብራችሁ ቆዩ።
ጉማዬ አምሳያም ባገሩ ጉማዬ ባይኖርሽ ነው እንጂ ጉማዬ አይን የሚበዛብሽ ጉማዬ ላፍታ ስትሄጂ ጉማዬ ያለሽበት ቆንጆ ጉማዬ ለማብቀል አይቦዝን ጉማዬ ምነው መላይ መጣ ጉማዬ ሰው ወዶ ሲባዝን ጉማ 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 ጉማዬ ውበትሽ ከራያ አንቺ ጉማዬ አምሳያም ባገሩ ጉማዬ ባይኖርሽ ነው እንጂ ጉማዬ አይን የሚበዛብሽ ጉማዬ ላፍታ ስትሄጂ።
ጉማዬ ያለሽበት ቆንጆ ጉማዬ ለማብቀል አይቦዝን ጉማዬ ምነው መላይ መታ ጉማዬ ሰው ወዶ ሲባዝን ጉማ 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 ጉማዬ ውበትሽ ከራያ አንቺ ተለየ ጉማዬ አምሳያም ባገሩ ጉማዬ ባይኖርሽ ነው እንጂ ጉማዬ አይን የሚበዛብሽ ጉማዬ ላፍታ ስትሄጂ ጉማዬ ያለሽበት ቆንጆ ጉማዬ ለማብቀል አይቦዝን ጉማዬ ምነው መላይ መታ ጉማዬ ሰው ወዶ ሲባዝን ጉማ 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 ጉማዬ ውበትሽ ከራያ አንቺ ተለየ ጉማዬ አምሳያም ባገሩ
እንዴት እንዳማረብሽ ቆሪጥ በቃ እንደሱ።
እንዴት ነው ግን ትንሽ ትዝታ ምናምን አልመጣብሽም?
እንዴ በጣም በጣም። እኔ ደግሞ ጨዋታውን ካደኩ በኋላ ነው የተጫወትኩት ከጓደኞቼ ጋር። እንዴ በስመ አብ በጣም ነው ደስ ያለኝ።
በጣም ነው የሚያምረው ማለት ነው። እውነት እውነት እንደ እውነት ማለት ነው። እዛ አካባቢ ያሉ ልብሶች የሆነ ግርማ ሞገስ አላቸው አይደል?
የሆነ ትልቅ
የሆነ ማለት ምንም ውበት ራሱ ይሰጣል። የራሱ ውበት ግን የባህል ልብስ የትኛውን ባህል ልብስ የራሱ የሆነ ውበት አለው።
በነገራችን ላይ ማለት ነው በዚህ አጋጣሚ ቤተሰብ ይሄ ልብስ ማለት ነው አሁን አብዛኛው ከተማ ላይ ልብሶች በሲንጀር ነው የሚሰሩት ልብሶች ማለት ነው። ግን ይሄኛውን በእጅ ነው የተሰራው። ይሄ በቃ በእጅ በክር እንትን እያሉ በእጃቸው ነውና ረጅም ጊዜ ነው የሚፈጀው። ግን በቃ በጣም አስቸኳይ ስለሆነ አስቸግሬ ሰው በቃ በዘመድ ምናምን ብለን ነው እናንተን ያለው እና እንዲህ ስላማረብሽ ደግሞ በጣም ደስ ብሎኛል።
ምናምን ጌጣጌጥ ተደርጎ ምናምን ሲሆን
ይበልጥ ሲኖር ሌላ ታሪክ ሌላ ነገር ነው የሚፈጥረው። እና እስቲ ምን ተሰማሽ? ማለት ምን እንደተሰማሽ ማለት ቡታጅራ ላይ surprise ያደርገኛል እና ከሄለን ጋር surprise ያደርገኛል ብቻ ምን አሰብሽ? አሁን እዚህ ስታይ ጠብቀሽ ነበር?
እንዲህ ጠብቀሻል ወይ?
ጭራሽ አልጠበቅኩም። ደግሞ እዚህ ቡታጅራ ላይ አብራችሁ ምናምን ይሄን ሁሉ ቀመር መቀመራችሁ ግን የእውነት አልጠበቅኩም ነበር ጭራሽ። ልብሱም አይደርስም ብዬ ስለነበረ ቤተሰቦቻችን እኮ ሙሉ ልብሱን እንትን ብዬ ከነጌጣጌጡ ምናምን ቪዲዮ ሰራላችኋለሁ ብያቸው ነበረ። ግን ስላልሆነ ያው በቃ ሲሄድ ምናምን ብዬ ተስፋ ቆርጬ ትቼው ነበር እና ይሰራልም ብዬ አልጠበቅኩም። ጭራሽ ደግሞ እሱ ሰርቶ ያመጣል ብዬ አልጠበቅኩም። ሶስተኛ ነገር ደግሞ ቡታጅራ ላይ ሆኖ አንቺ ጋር አልጠበቅኩም እና በብዙ ነገር ነው surprise የሆንኩት። በጣም ደስ ብሎኛል።
እንኳን Surprise ሆንሽልን አይደለም የምንፈልገው፣ እኛ የምንፈልገው ያልጠበቅሽውን ነገር ለማድረግ ነው። ምክንያቱም ቡታጅራ እንደዚህ ምናምን ከመጣ በኋላ ሲነግረኝ ማለት ነው እንደዚህ ነው እንደዚህ እኮ አስቤ ምናምን ምናምን ሲለኝ ነው እንዴ ምናምን አልኩኝ። ምክንያቱም አትጠብቂም ቡታጅራ አሁን እኔን እንደማግኘት ስለሆነ የመጣችሁት እንደዚህ አይነት ነገር ብለሽ አትጠብቂም እና ደስ ብሎኛል በእኔ ስም surprise ስለሆንሽ እሱ surprise ስላደረገሽ።
እኔም በጣም ደስ ብሎኛል። እሺ
ጸባይ ሰናይ ናት። በነገራችን ላይ
ኧረ ተይ።
ጸባይ ሰናይ ናት። ጸባይ ደስ ይላል በጣም። አታመሰግኝም እንዴ?
ኧረ አመሰግናለሁ። ያው ገና surprise የሆንኩት ነገር ስላለቀቀኝ ለዛ ነው። እሱ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ደግሞ ባወጣኸው ጨምሮ ጨምሮ ይስጥልኝ።
አሜን።
አመሰግናለሁ።
አይ ስትተቃቀፉ ታምራላችሁ። አይ አምልጠኝ ነው።
ኧረ ተይ አንቺ።
አይ ታምራላችሁ፣ ደስ ትላላችሁ። ግን የሆነ የሚመሳሰል ራሱ ነገር አላችሁ ፊታችሁና ደስ ትላላችሁ።
ብዙ ሰው ነው የሚለን።
ደስ የሚል ነገር አላችሁ እና
ትመሳሰላላችሁ ይሉናል። እሺ።
እና ግን ርቦሻላ?
አዎ ያው
አልክም።
ገና ይሄ ራሱ አንድ ምግብ ነው ብለን አስበን
ነይ ነይ ብላችሁ ለምግብ ጠርታችሁኝ ያው በዚህ አስረሳችሁኝ እንጂ።
ምሳ ሰዓትም ደርሷል። 6 ሰዓት ሆኗል።
በቃ አሁን እኮ ምሳ ቁርስ የሚባል ምግብ ነው የምንበላው። እና ቤተሰቦች የነበረን ቆይታ እንደዚህ ያማረና የተዋበ ሆኗል። ተሳክቷል። Surprise እንዳያችኋት ነው እና ደግሞ ልብሱ በጣም ነው የሚያምረው። እና ቤተሰቦች አብራችሁን እስካሁን ስለነበራችሁ እናመሰግናለን። እንወዳችኋለን። ቻው።